ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ ጊዜ ትዳር ከመፍረሱ በፊት ሴት ልጅ ትጨቃጨቃለች። ማለት ይህን እናስተካክለው፣ ይህን እናድርገው፣ ይሄ ይሁንልን ብላ ትመክራለች። She will all the time ትነግርሃለች። ተው ተው ተው። ከዛ በኋላ ግን ከቆረጠላት በኋላ it's too late። ከዛ በኋላ ልስተካከል ብትል፣ ምን ልበል ብትል ከቆረጠላት ቆረጠላት። በፕሮፌሰር ሙሌ አይቼዋለሁ። I think ትዳሩ ከመፍረስ በፊት ገኒሻ በደንብ አድርጋ ይሄን ሰው ላለማጣት ሞክራለች። በደንብ ይሄ ለሴት ልጅ በቃ ተው ያለችን የማትወደው ነገር ካለ፣ በተለይ big deal የሆነ ነገር ካለ ትነግራለች። እና ከዛ በኋላ ግን የፈለገ ሸራተን ብትሆን፣ የፈለገ መልካም ብትሆን ከዛ በኋላ በቃ she's done። ስለዚህ በብዛት ወንዶች በተለይ መልካም ሴት፣ መልካም እናት፣ መልካም ሴት ስል በምን አይነት መልኩ ነው? ለልጆቿ በጣም መልካም ሴት፣ በትዳሯ መልካም ሴት የተባለች ከሆነች ከማንም ትበልጥብሃለች። You gotta remember that, man። ከማንም ትበልጣለች። ከማንም ከማንም ትበልጣለች። ይሄንን ሳታቅ እንዳልኩ ብዙ ጊዜህን ከቤተሰብ ውጭ የምታሳልፍ ሰው፣ ከስራ ውጪ ማለቴ ነው። ስራ busy ሊያደርግ ይችላል። ከስራ ውጪ ግን በረፍት ጊዜ ከልጆች ከቤተሰብ የማታሳልፍ ወንድ ትዳር አያስፈልግም። For what? ምን ያደርግልሃል? ከልጆች ጋር ደቂቃ የማታሳልፍ ከሆነ፣ ከሚስት ጋር የማታሳልፍ ከሆነ ትዳር ምን ያደርግልሃል? ጀለስ ዝም ብለህ ኑረው life። ስለዚህ ብዙዎቻቸው ችግሩ ምንድን ነው? ትዳር ኖሯቸው እንደ single act የሚያደርጉ አሉ። ከትዳር በፊት የፈለግከውን my brother ሰማይ ላይ ወጥተህ እደር። ከትዳር በፊት የሚሆን፣ ከትዳር በኋላ ግን you gotta be careful። Priority የሚባለው ቤተሰብ ነው። Priority የሚሰጠው ሚስትና ልጆች ናቸው። ከሚስትና ከልጆች በላይ priority የሚሰጠው ማንም አይሰጠው፣ ማንም አይሰጠው። እኔ አልሰጠም።